ውድ አድማጮቻችንና ተመልካቾቻችን፣ ዩቲዩብ ቻናላችንን subscribe፣ like በማድረግ አዳዲስ መረጃዎችን ያገኙ። ኤልቲቪ ለላቀ ሕይወት።
አንድ ምሳሌ ላንሳ። አቃቂ አልመዳ ጨርቃ ጨርቅ የህወሓቱ የኤፈርቱ ንብረት ከሚያመርታቸው ምርቶች አንዱ የወታደር ልብስ ነው የሚያመርተው። ኮት ያመርታል፣ ሱሪ ያመርታል፣ ካልሲ ያመርታል። እነዚህም በሙሉ ቀጥታ ለመከላከያ ሚኒስቴር ነው የሚሰጠው። ሌሎቹ ለምን አልተደረገም? ይሄ ያውም የመንግስት ያልሆነ፣ okay። ስለዚህ የመንግስትን ስልጣን ለኢኮኖሚ ጥቅም ማዋያም ተጠቅመዋል የሚለው ሶስተኛ ነገር የተቀመጠ ነው። አራተኛው ነጥብ እና ወሳኝ የሚመስለኝ፣ ዶክተር አብይም እንዲሰማኝ የምፈልገው ነጥብ፣ እነዚህ ድርጅቶች በህግ ተደራጅተዋል አልተደራጁም? በጣም ወሳኙ ጥያቄ ይሄ ነው። በህግ ቤተልሔም ሄደሽ check ማድረግ ትችላለሽ። ሲደራጁ መጀመሪያ እንደ በጎ አድራጎት ነው የተደራጁት፣ እንደ ሲቪክ፣ እንደ NGO ማለት ነው።
ትግራይን
ማቋቋም ምናምን በሚል በፍትህ ሚኒስቴር።
በፈረሰች ከተማ
Okay። የፍትህ ሚኒስቴር ውስጥ ያለው የበጎ አድራጎት አዋጅ ያልተሻሻለው እስከ 2001 የነበረው ምንድን ነው የሚለው? አንድ ድርጅት በበጎ አድራጎትነት ከተመዘገበ ለትርፍ አይሰማራም ነው የሚለው። ይሄ black and white የተጻፈ ነው። ለትርፍ መሰማራት አይችልም። Because በጎ አድራጎት ድርጅት ነው። ራሱን circle ሊያደርግ ይችላል፣ rotate ሊያደርግ ይችላል። የሚያገኘውን ነገር ምናምን ምናምን አሉ። ውጭም እንደዚህ ትልልቅ ፋርማሲ ድርጅቶች ሆነው የበጎ አድራጎት ከሆኑ እዛው revolve ያደርጋል ገንዘቡ። እነዚህ እኮ በኢትዮጵያ ኢኮኖሚ ውስጥ ግንባር ቀደም፣ ራሱ ያኔ ባለቤት የነበረው አቦይ ስብሐት የተናገረው በኢትዮጵያ ኢኮኖሚ የመጀመሪያው ኢኮኖሚ ነው ነው ያለው። ስለዚህ ተመዝግበዋል አልተመዘገቡ እንዲያጣሩልኝ እፈልጋለሁ ጠቅላይ ሚኒስትሩ። አንድ መረጃ ግን tip ላድርግ እዚህ ጋር ይሰማል ብዬ ስለማስብ፣ 2008 ላይ፣ 1998 ላይ የማህበራት ማደራጃና ምዝገባ ኃላፊ የነበረው ሰው ሪፖርተር ጋዜጣ ሄዶ ይጠይቀዋል። የጠየቀው ጥያቄ ምንድን ነው? ኤፈርት የሚባለው ድርጅት ተመዝግቧል አልተመዘገበም የሚል ጥያቄ ነው የጠየቀው። ከዛ ጌታቸው ይባላል ሰውየው፣ የመምሪያ ኃላፊ ነው። እኔ በህይወቴ በበጎ አድራጊነት የተመዘገበ ድርጅት የማቀው ደብረ ብርሃን ውስጥ ያለ እከሌ የሚባል ድርጅት የሆነ የግለሰብ የቤተሰብ ድርጅት ነው እንጂ አልተመዘገበም ይላል።
ሌላም ሁሉም ያለው አገር ውስጥ የተመዘገበ
እሱን specific አድርጎ ሲጠይቀው ማለት ነው። በሌላ አነጋገር ፍትህ ሚኒስትር አሁን እነሱ አሁን እንደ መከራከሪያ ሰሞኑ የሚያነሷን ነገር ትግራይ ተመዝግቧል ነው የሚሉት። ሌላ ደግሞ ህግ አለ እዚህ ጋር ትግራይ አለመመዝገቡ የሚያመለክት። አንድ በጎ አድራጎት የሚሰራ ድርጅት ከሁለትና ሶስት ክልሎች በላይ ተላልፎ ከሰራ መመዝገብ ያለበት ፍትህ ሚኒስቴር ጋር ነው። Okay, not only that።
በፌዴራል ደረጃ ማለት
በፌዴራል ደረጃ መመዝገብ አለበት። Because የሚሰራው ስራዎች አራት አምስት ቦታዎች፣ ኢንዱስትሪው ምኑ ምኑ ያለው የተለያየ ቦታ ነው። እሱ ብቻ አይደለም። አዜብ መስፍን ደግሞ አንድ ጊዜ ትዝ ይልሽ እንደሆነ ሳት ብሏት መታ ለፌዴራል መንግስቱ ይሄን ያህል በጀት መደሰ እንትን ይሄን ያህል ታክስ ከፈልን፣ ላልተመዘገብሽበት ነገር ታክስ አትከፍይም።
አዎ፣ ታክስ እንደሚከፍሉ አዎ ተናግረዋል። ልክ ነው።
ታክስ አትከፍይም። እንዴት ላልተመዘገብሽ ነገር ታክስ ትከፍያለሽ? ስለዚህ የመጀመሪያ ዶክተር አብይ እንዲያደርግ የምፈልገው እኔ ከኤፈርት ጋር ተያይዞ በትክክልም ተመዝግበዋል አልተመዘገቡም የሚለውን ነገር እንዲያጋልጥልኝ እፈልጋለሁ። ሁለተኛ የምፈልገው ነገር ያለባቸውን ዕዳ እንዲከፍሉ ነው። መቶ ምናምን ቢሊዮን ብር ደርሳችኋል፣ ስለዚህ የህዝብ ገንዘብ መልሱ ብሎ በ double በ compound interest ሰርቶት እያንዳንዱን ዕዳቸውን እንዲከፍሉ ማድረግ። ይሄ ደግሞ ህገ ወጥ አይደለም፣ ከትግራይ ህዝብ አያጣላም፣ ከህወሓት አያጣላም፣ ሌላውን ህዝብም አያጣላም። በዚህ መልኩ ሁለት ነገሮች ቢያደርግ ደስ ይለኛል።
ስለ ስለላቸውም ቀጥል።
I think እዛ ጋር ያለው ገጽታ ምንድን ነው? በነገራችን ላይ ያ ሰው አሁን በጣም በሚያስደነግጥ ሁኔታ የስለላ መዋቅር ውስጥ የአንድ department ኃላፊ ሆኖ በቴሌቪዥን አይቼዋለሁ። በጣም በሚያስደነግጥ ሁኔታ የአንድ ያውም ወሳኝ ቢሮ፣ በደህንነት ውስጥ ካሉት ወሳኝ ቢሮ ኃላፊ ሆኖ አይቼዋለሁ።
እብዱ።
አሁንም ስሙ ይቅርብኝ። አንዱ የሚያስደነግጠኝም ክፍል እሱ ስለሆነ ነው። ያኔ እንደዛ የነበሩ ሰዎች እንደውም ከፍ ብለው ስልጣን ላይ ሳያቸው ትንሽ አስደነገጠኝ። የትግራይ ሰው ነው፣ በጣም ቅርብ ጓደኛዬ ነው በር የነበረው። ከዛ ውጪ ማለት አልፈልግም፣ ግን አሁንም ስልጣን ላይ መቀመጥ አለበት ብዬ የማስበው ሰው አይደለም። So የዚህ የደህንነት structure ኡ ትንሽ ያስደነግጣል።
አዎ፣ በጣም በጣም።
ያስደነግጣል። የሚያስደነግጠው ለምንድን ነው? መሆን ስለሌለበት አይደለም፣ መሆን አለበት። የ minority ዎች እነዚህ ህዳጣን የሚባሉት የግዴታ ከሚኖሩበት ምሰሶ አንዱ ደህንነት፣ ጠንካራ ደህንነት መዋቅር መመስረት ነው። ለዚህ ነው እኮ 20 ምናምን ዓመት ስታይ ከህወሓት ውጭ ደህንነት ኃላፊ አልነበረም። ክንፈ ሲሞት ጌታቸው ተረከበው፣ ጌታቸውን የቀጠለው። በቃ የግል ንብረት፣ የግል ንብረት ብቻ አይደለም። ማስደንገጡን ከምን ይጀምራል መሰለሽ? በማይታዩ Pandora box ውስጥ በተቀመጡ ሰዎች ነው የምንመራው። ሲጀምር ተጠያቂነት የለም። አብሮች ቁጭ ብሎ ይሆናል፣ እኔም ልሆን እችላለሁ። አይደለም ግን
I know.
እና የማይታይ ሰው ሚኒስትር ሆነች ደግሞ አስቢው። ምክንያቱም አምስት ስድስት የተለያየ አይነት መልክ ያላቸው ከተቀመጡ አንዱ ጌታቸው ሊሆን ይችላል። ሚኒስትሮች ስብሰባ ላይ ገብቶ ሊሆን ይችላል። You see፣ ከመጀመሪያ ከላይ ስትጀምሪው ነው። Distract አደረገው ዶክተር አብይ። Distraction phase ምን አደረገ? የደህንነት ኃላፊውን ከነሱ አወጣና ሌላ ሰው ሰጠው። First phase። Second phase፣ ደህንነት ጽሕፈት ቤት ስትባይ እንዴት ነበረ የምትፈሪው? በቃ የሆነ ነገር የሚፈጸምበት ቤት እንጂ የኔ ዋስትና የሚጠበቅበት ቤት ብለሽ ነው የምታስቢው? ምንድን ነው የሚፈጠረው? አሁን መጣና ዶክተር አብይ distract አደረገው። ተቃዋሚ ፓርቲዎች ኑና ኢንሳን ጎብኙት ብሎ አስጎበኛቸው፣ አሳየን። ሲያስጎበኘን you see፣ distraction phase ማለት ይሄ ነው። ትላንት የተቀመጠ የተገነባን አስተሳሰብ በመጋዝ መቁረጥ ማለት ነው። Okay፣ ይሄ ሰው አይታወቅም፣ ተቋሙ አይታወቅም፣ የሚያስፈራ ተቋም ነው። ሚኒስትሮች አያውቁትም፣ መምሪያ ኃላፊዎች አያውቁትም። ነገር ግን የህወሓት ስራ አስፈጻሚዎች ያውቁታል፣ ህወሓቶች ያውቁታል። You see፣ የህወሓት ካድሬ ያውቀዋል። ይሄዳላ ስብሰባ። ልዩነቱን አየሽው? የሆነ አካል ያውቀዋል፣ የሆነ አካል አያውቀውም። ከዛ ይጀምራል ማስፈራራቱ። ይሄ የመጀመሪያው ምዕራፍ ነው።
ያው እሳቸውም ጠቅላይ ሚኒስትሩም ሞት ሞት አብዝተዋል።
መንግስታዊ ወንጀሉ እንደተጠበቀው ነው እንዳልኩሽ።
በጣም
መንግስታዊ አዲስ አበባ ላይ መንግስታዊ crime ተፈጽሟል። That crime ግን የ destruction ኑ አካል ስለሆነ እኛ crime ኡን አንስተናል። ግን የማፍረሱ phase ነው። እሱን ረስቼው አይደለም። በንዴት የተናገርኩትን ልክ ነበርኩ ብዬ ነው የማስበው።
ተመልካቾቼ በጣም ነው አሁን የሚከፋቸው ብዬ አስባለሁ። ሞት ሞት እሳቸውም አብዝተዋል። እኛም ጨመርንላቸው ጨመርንላቸው።
ረሳሁት። ሁለት ምዕራፍ ነው ያልኩሽ አይደል?
አዎ።
እንትኑ መሞት እኮ እየታየ ነው አይደል? ቤቲ እያየን ነው ባይና በጣም ልናመሰግነው የሚገባ ኢንጂነር ሞቶ አገኘ። ስለዚህ የማይሞት ደግሞ የሚቀር ነገር አሁን ካለው ከህወሓት ባህሪ ተነስተሽ አንድ story ልንገርሽ፣ እውነተኛ story። እኔ ሁሌ ስለምጠራ ብዙ ሰው ለምን ትጠራጠራለህ እንዲህ ትላለህ። ቦምቡ ሲፈነዳ አንስቼ ነበረ፣ ሰምተሽ ከሆነ እዚህ ክርክር ላይ ከመፈንዳቱ በፊት ሐሙስ ክርክር ላይ ቦምብ ይፈነዳል ብዬ ህዝቡ ጮሆብኝ ምን አለብኝ፣ እሁድ ፈነዳ። ከዛ ይቅርታ ጠይቁ ሁሉ እስከመባል ተደረሰ። Maybe ተከታትለሽ ከሆነ የህወሓት ባህሪ በጣም ቂመኛ ስለሆኑ የቂመኛቸው ልክ ሰው እስከ ማጥፋት የሚሄድ፣ ወንድም እስከ ማጥፋት የሚሄድ ነው። ይሄን መረዳት ያስፈልጋል። Minority ናቸው፣ ህዳጣን ናቸው። ህዳጣኖች በ military በምን በምን ይቆሙና ሌላው መቆሚያቸው ግን ምቀኝነት ነው። ሌላው መቆሚያቸው ማጥፋት ነው። እንትኑ character ኡ ራሱ ምን አደረጉ? አሁን በረሃ ላይ የራሳቸውን ሰዎች 67 68 የራሳቸውን ሰዎች ጠሯቸው። ትግራይ ምናምን የሚባል ነበሩ፣ ሌሎች ነፃ አውጪዎች ጠሯቸው። አንድ ላይ መሆን አለብን፣ አንድ ላይ በጋራ መስራት አለብን አሉ። ተስማሙ፣ ውይይት አካሄዱ። ምን አሉ? በሬ ተአረዱ፣ አብረው በሉ፣ የጋራ ራት በሉ። ከዛ በኋላ ተሰብስበው ልክ እንቅልፍ ሲይዛቸው ተነስታችሁ በመሳሪያ አጥፏቸው አሉ። ፊሽካ ይነፋል። ፊሽካ ሲነፋ ትገሏቸዋል፣ የሚያዙት ይያዙ አሉ። እነዚህ ሰዎች ድርድር ብለው አብረው ተፋቅረው አብረው በልተው በሰላም የተኙበት ቦታ ላይ ሌሊት 9 ሰዓት ፊሽካ ተነፋ፣ እዛው ረሸኗቸው። ይሄ የህወሓት ባህሪ ነው። ወንድሙን ለመግደል የማይመለስ ባህሪ ነው። ይሄም ባህሪ የተሸከሙ ሰዎች ዛሬ የቀን ጅብ ሆነው መቀሌ ውስጥ ከትመዋል። እነዚህ ሰዎች የደህንነቱን ያውቁታል፣ military ውን ያውቁታል፣ ሰዎቹን ያውቁታል። ስለዚህ እንዲህ አይነት እርምጃ ላለመውሰድ የሚሄዱ አይደሉም። ስለዚህ ነው እያሰጋኛል ያልኩሽ አንዱ ስጋቴ። ስለዚህ ቀጣይ movement ይኑር ለምን አልክ ብለሽ የጠየቅሽው፣ ቀጣይ movement በኖረ ቁጥር ስብሰባ እንቀመጥ የሚለው የለም። ገባሽ አይደል? ምክንያቱም አሁን ሰኞ ዕለት ፓትሪያርኩ ሲገባ ህዝባዊ ከሆነ እሁድ ዕለት የፓትርያርኩና እንትኑን ለማዋሃድ ሚሊኒየም አዳራሽ፣ የሆነ ቀን ድሬዳዋ ስብሰባ፣ የሆነ ቀን ምናልባት አውሮፓ፣ ከዛ ቀጥሎ ደግሞ እስራኤል። Prime minister ኡ በዚህ ነው መጠመድ ያለባቸው።
ስለዚህ ነዛ ነው በጣም trouble የሚያበዙት እሳቸው።
እኔ አላቅም እቅዳቸው፣ ግን መጠመድ አለባቸው። ልክ ሲጠመዱ እንደዛ ድርጅቱ ይደነግጥና ይቆማል። ሰከን ብለው ቢሮ መቀመጥ ከጀመሩ ግን፣ አሁን ለአጭር ጊዜ ነው እያልኩሽ ያለሁት። ለአጭር ጊዜ ሰከን ብለው መቀመጥ ከጀመሩ ግን እና ስብሰባ እንቀመጥ፣ ህግ ጥሰህ ነበር፣ ባንዲራ ሲውለበለብ ዝም ብለሃል፣ እንዲህ ሲደረግ እንዲህ ብለሃል፣ military ውን አዋርደሃል፣ እኛ ማንነታችን አዋርደሃል ይመጣል። ይሄንን የሚያዳምጡበት ምዕራፍ አይደለም። Destruction phase፣ የማፈራረስ ምዕራፍ ያኛውን ኃይል የምታዳምጭበት አይደለም። ይሄ ሆኖ ግን ሌላ ጉድለታቸው የእሳቸውን ስራ ሊሰራ የሚችል ኃይል ደግሞ በተመጣጣኝ መጠን ማደራጀት አለባቸው። እሳቸው እንደዚህ ሲንቀሳቀሱ ሌላው roadmap የሚሰራ፣ ወዴት ነው ሽግግሩ የምንመራው፣ ወዴት ነው የሚል ተደብቆ የሚሰራ ያ ኃይልም ደግሞ ያስፈልጋል። የውስጥ የስውር መንግስት ማለት ነው። ለጊዜው፣ ለወደፊቱ አያስፈልግም፣ ግን ለአሁን የስውር መንግስት ያስፈልጋቸዋል። ያ የስውር መንግስት ወደ ስክነት የሚወስድ የስውር መንግስት ማለት ነው። ከመፈራረሱ ከዚህ ከ shocking phase ኡ ወደ ስክነት የሚወስድ የሽግግር ምዕራፍ የሚል ቁጭ ብሎ roadmap ኡን የሚሰራ።
ወደ መለስ ልቃቂት እንሂድ እና አስገራሚ መጽሐፍ ነው። ስለ ትዕምት የተተነተነበት ወይም የተጋለጠበት፣ የፓርቲ ቢዝነሱ ምን ያህል እንደተስፋፋ፣ ምን ያህል ጥልቀት እንዳለው የተነገረበት መጽሐፍ ነው። በግሌ መጽሐፉን ሳነበው በጣም ነው የፈራሁት። እዛ ላይ ያለ የህወሓት የስለላው ጉዳይ የሚሰለልበት ጉዳይ ነው። እብዱን ጠቅሳል። ስሙን ለጊዜው አልጠቀምክም። ብዙ ሰው የኢትዮጵያን ደህንነት በጣም ሲያደንቅ እሰማለሁ። እኛ እኮ ያላለቅ ነው በቃ ጥሩ ደህንነቱ እኮ ነው ያልተፈጨ ነው፣ እንደው ስንት ጠላት እያለብን ምናምን ይላል። በሌላ ጎን ደግሞ በጣም የሚያስፈራ በግለሰብ ደረጃ የስለላ መዋቅር እንደ ዘረጉ ይነገራል። እና እስቲ ንገረኝ ስለ ስለላቸው መርቀቅ።
ኤፈርትና ስለላው መጀመሪያ ኤፈርት ላይ ላንሳና የኤፈርት ጉዳይም ኢትዮጵያ ፖለቲካ ውስጥ ካሉት መሰረታዊ ጥያቄዎች አንዱ ስለሆነ ነው። Economic ነክ ስለ ኢኮኖሚ ስታወሪ ትልቁ ኢኮኖሚ 70%ውን ኤፈርትና የሚድሮክ ተደምረው ነው።
ገና በልጅነቱ ነው አይደለ? ለባድመ ጦርነት 3 ቢሊዮን ዶላር ገና ልጅ ነበረ።
ልጅ አልነበሩም።
መትራሱ አሁን በደረሰበት ሁኔታ አሁንማ በጣም ከባድ ነው።
ተበድረው አበደሩ።
ያኔ
እና ምንድነው እዛ ጋም ብዙ ሰው ምናልባት አንቺ የሚያየሽበት angle ላይ እኔ የኤፈርት የደረሰበትን ደረጃ ብቻ አይደለም ለማሳየት የፈለግኩት። እሰየው ነገ ከነገ ወዲያ የሚወረስ ከሆነ በተለይ የሁላችንም ንብረት ነው እና ጥሩ ነው በዛ መልኩ ማደጉ ነገ የራሳችን ሲሆን፣ ወይም ደግሞ ያ business model ለሌሎቹም እንደ business model ተወስዶ በተመሳሳይ መጠን ብናድግና ተመሳሳይ ነገር ቢኖረንም በጣም በጣም ደስ የሚል ነገር ነው። ስለዚህ ሀሳቡ እዚህ ደረጃ መንጥቀው ሄደዋል የሚል አይደለም።
የሚል አይደለም። አዎ ልክ ነው፣ ልክ ነው።
ሁለት ነገሮች ናቸው።
እኔ ያየሁት መጽሐፍህን አንደኛው ምን ያህል እንደሄደና ሌላኛው ምን ያህል እንደወደቀ፣ ቢዝነስ የወደቀበትን ሚስጥር ነው እኔ ያየሁበት።
በቃ ወደ ዋናው ነጥብ መጣሽ። አንደኛው ነገር የትግራይ ህዝብ ተጠቅሟል አልተጠቀመም የሚለውን ነው መጀመሪያ ያስቀመጥኩት። ምክንያቱም በኢትዮጵያ ፖለቲካ ውስጥ ምናልባት ጠቅላይ ሚኒስትሩም በየቀኑ አሁን ዶክተር አብይ ሰምተሽ ከሆነ የትግራይን ሳያነሱ አይሄዱ። አልስማማም በአንዳንድ ነገሮች እሳቸው በሚሉት፣ እዚህም ተከራክሬያለሁ።
አዎ መጽሐፍ ላይም አለ።
ስለዚህ የትግራይ ህዝብ economical ጠቀሜታ አግኝቷል ብዬ ነው የማስበው።
አዎ አይቼዋለሁ።
ይሄን በግልጽ መነጋገር ያስፈልጋል ብዬ ነው የማስበው። እሱን በስራ ፈጠራ፣ በኢንዱስትሪ ግንባታ፣ በ transformation አንስቼዋለሁ። ከአርሶ አደር ወደ ላብ አደር እንዴት move እያደረገ እንደሆነ፣ አንዳንዴም ከላብ አደር ወደ ቴክኖሎጂ እንዴት move እንዳደረገ።
በቀጥታ እንደውም አማርኛውን ካረሳሁት በቀጥታ ለትግራይ ህዝብ ኤፈርት ባይከፍለውም እንኳን ወይ ኪሱን ባይሰጠው እንኳን በ company ዎቹ ተቀጣሪ ነው፣ ጥሩ ብር ያገኛል።
መልእክት ነው። በተዘዋዋሪ
ልክ ነኝ አይደል?
በጣም ትክክል ነው። ይሄ ነው አይሽ አንዱ የተጠቃሚነት ጉዳይ ነው ያነሳሁት። ተጠቃሚነት የተለያየ ትርጉም አለው። በየደረጃው ኢህአዴግ ውስጥ አንድ ቃል አለች፣ በየደረጃው ተጠቃሚ። ስለምወዳት own አድርጊያታለሁ እንደ አዲስ አበባ። በየደረጃው ማለት ምን ማለት መሰለሽ ቤቲ? በየደረጃው ማለት ሰዎች በተሰማሩበት እና ባሉበት መጠን መጠቀም ማለት ነው። ሰው በየደረጃው ተጠቃሚ ማለት ሁሉም ተጠቀመ ማለት አይደለም። ይሄ ነው ሰው የሚሳሳተው። 5 ሚሊዮን የትግራይ ህዝብ አልተጠቀመም። 5 ሚሊዮን ውስጥ በማዕቀፍ መክተት የለብንም። የተሆነ ማህበረሰብ ግን ተጠቅሟል ከዛ ውስጥ። ስለዚህ ያ ማህበረሰብ 2 ሚሊዮን ሊሆን ይችላል። ስታሰየው ወደዛ ይሄዳል። ጥቅምን በየደረጃው ነው ማሰብ ያለብን። ሁለተኛው ጥያቄ ለመመለስ የሞከርኩት ኢፍትሐዊ የሆነ ኤፈርትን ለመጥቀም ኢፍትሐዊ እርምጃዎች ተወስደዋል አልተወሰዱም ነው የሚለውን ነው። እንደ አሁንም እንደ እንትን hypothesis ፍትሐዊነት አለ የለም። ሁለተኛ ጥያቄ ለመመለስ የሞከርኩት ማለት ነው። ለምሳሌ የባንክ ብድር እንዴት ነበር ሲያገኙ የነበረው? ባንክ ብድር ከወሰዱ በኋላ ይመልሱ ነበረ ወይ? 2.8 ቢሊዮን ዶላር ወስደው በአቶ መለስ ትእዛዝ የማይሰበሰብ uncollectible account የሚባለው ውስጥ ከተውት ወይም የተበላሸ በሚባል account ውስጥ write off ነው የተደረገው፣ ተሰርዟል። ከንግድ ባንክ ወደ ልማት ባንክ ሄደ። ከልማት ባንክ በ prime minister ኡና በእንትን ውሳኔ መሰብሰብ የማይችል ተብሎ ነው የተሰረዘላቸው። ዛሬ 2.8 ቢሊዮኑን በ double interest በ compound interest ብትሳሰዩ 16 ቢሊዮን ነው የሚጠጋው። ስለዚህ ኤፈርት የኢትዮጵያን 16 ቢሊዮን ብር ዘርፏል፣ በትንሹ መመለስ አለበት። ስለዚህ unfair የሆነ ነገር ተሰርቷል አልተሰራም፣ የባንክ ጥቅም፣ የሌሎች የኢንዱስትሪ ጥቅም፣ መንግስታዊ ጥቅም። ለምሳሌ አንድ simple ምሳሌ፣ ኢትዮጵያ ውስጥ ጨርቃ ጨርቅ በሙሉ ሞቷል። ድሬዳዋ ጨርቃ ጨርቅ ሞቷል። አቃቂ ጨርቃ ጨርቅ ሞቷል። እንትን የደብረ ብርሃን ጨርቃ ጨርቅ ችግር ውስጥ ነው ያለው። አርባ ምንጭ ጨርቃ ጨርቅ ሰራተኛ ነው የበተነው። When you come to በትነዋል እንጂ።
ተቀጥረውም ያውቃሉ። አይደለ? በእሳትም።
በእሳትም ተቃጥለዋል። አዎ፣ በእሳትም ተቃጥለዋል። ድሬዳዋም እንደዛ አይነት ነገር ነበር መሰለኝ። ለምንድን ነው የሆነው? አቃቂ ሰው ተበትኗል። አቃቂን የምታውቂያት ከሆነ የላብአደር ከተማ ነበር የነበረችው። አሁን የድህነት ከተማ ሆናለች አቃቂ። ለምንድን ነው ታዲያ እነዚህ እንደዚህ ከሆኑ አልመዳ ጨርቃ ጨርቅ ለምንድን ነው እያበበ የሚሄደው? ለምን ሰፍ 40,000 ሰው እስከ መቅጠር እንዴት ሊሄድ ቻለ? እዚህ 5,000 እያባረረ አቃቂ፣ 10,000 እያባረረ ድሬዳዋ እንዴት 40,000 ሊቀጥር ቻለ? ምን አይነት comparative advantage አግኝተዋል? ይሄ መጠየቅ አለብን። ሁለተኛው ምዕራፍ በደህንነት ጽሕፈት ቤት ውስጥ የተደራጁት አደረጃጀቶች ምንድን ናቸው የሚለው ራሱ ይወስነዋል። ምንድን ነው የተደራጀው በደህንነት ጽሕፈት ቤት ውስጥ? ምናልባት ሰምተሽ ከሆነ አምስት ስድስት መምሪያዎች አሉ። አንዱ መምሪያ የተቃዋሚዎች ክትትል መምሪያ የሚባል አለ። ለምሳሌ የተቃዋሚ ክትትል መምሪያ ማለት የተቃዋሚ ድርጅቶችን መሰለልና መከታተል ማለት ነው። አየለ ጫሚሶ እዚህ ጋር ተቀምጦ፣ አየለ እንኳን ያው አንድ አይነት ነው። ሌሎች እንደዚህ እነከሌ እነከሌ እንደዚህ ጋር አሉ፣ እነከሌ ይህን እያደረጉ ነው፣ የሺዋስ ቡና ከከሌ ጋር እየጠጣ ነው፣ ሀብታሙ አያሌው እዚህ ጋር ያለው በሙሉ እሱን የሚከታተል ተቋም አለ። ቁጭ 365 ቀን የሚሰራ ማለት ነው። ስለዚህ እንዴት አድርጌ ነው አንድነትን ማፍረስ ያለብኝ? አንድነት ውስጥ እነ እንትናን መክተት ያለብኝ እንዴት ነው? Infiltrate አድርጌ እንደዚህ የሚሰሩ፣ okay፣ አንድነትን ከፋፍዬ ለነማን ሊቀመንበሩን ልስጠው? ይሄን ቁጭ ብሎ ደህንነት ጽሕፈት ቤት ውስጥ የሚሰራ ትልቅ department ስራው የሆነ፣ አንቺ ጋዜጠኝነት ስራሽ ነው አይደል? እከሌን እከሌን interview ላድርግ ብለሽ የግዴታ deliver ማድረግ አለብሽ። እንደዛ የተቀመጠ ሰው አለ። So ተቃዋሚ ፓርቲዎችን በሙሉ እየሰለለ የሚያጠፋ፣ infiltrate አድርጎ የሚያስገባ እና ሰብእና ሰው እንዳይሆኑ የሚያደርግ፣ የሚያዋርድ እንትን ደህንነት ጽሕፈት ቤት ውስጥ አለ። አንዱ department ብቻ ነው የምነግርሽ። ሁለተኛው department የህብረተሰብ ክትትል እና ደህንነት የሚል ስም ቢኖረውም ለምሳሌ ስልክ የሚጠልፍ እንትን አለ፣ ስልክ የሚጠልፍ ክፍል አለ። አንድ ምሳሌ ብቻ ላንሳ፣ እስከ ዛሬ አላነሳሁትም። አሁን ፍራቻ ስለጠፋ ግን ላንሳው። ሜክሲኮ ጋር ብዙ ሰው አላስተዋለ ይሆናል እንጂ ከዚህ በፊት ሜክሲኮና 4 ኪሎ ጋር፣ ሜክሲኮ ጋር በተለይ አንዲት ቮልስቫገን፣ ቅርቅሽ ያለች ቮልስቫገን ትቆማለች። ተግባረድ ፊት ለፊት፣ ተግባረድን ፊት ለፊቱን ታውቂዋለሽ። አሁን ፌዴራል ፖሊስ አጠገብ ማለት ነው። ያቺ ቅርቅስ ያለች ቮልስቫገን ሁለት አንቴና አላት፣ እንደ signal ማምጫ አንቴና። ምንድን ነው እንግዲህ እንደምታውቂው ብዙ ሰው flow ያለበት አንዱ መንገድ ሜክሲኮ መንገድ ነው። እጃቺ መንገድ እቺ አደባባይዋን ብዙ ሰው flow ያደርጋል። ሌላው 4 ኪሎ ነው እንደምታውቂው። በዛ በኩል የሚሄድ ሰው በሙሉ ስልክ ከያዘ ወይ በተለይ የሚያናግር ከሆነ signal ኡ ቀጥታ መኪና ውስጥ ታስገባለች። ስለዚህ ቤተልሔም የምትባል በአጋጣሚ ብርሃኑ ነጋ ከሚባል ሰው ጋር እያወራች ከሆነ ያ signal ይገባል ማለት ነው። Then red ያበራል፣ green ያበራል፣ yellow ያበራል። ያ ስልክ record ይሆናል። Record ሆኖ ወደ ቴሌኮሙኒኬሽን ነው የሚላከው። ቴሌ ውስጥ የደህንነት ጽህፈት ቤት አለ። ያ የደህንነት ጽህፈት ቤት የተላከለትን ስልኮች red የበሩትን ከዛ በኋላ መከታተል ነው አንዱ ስራው። ሁለተኛው ስራ ስልክ መጥለፍ ነው። እናንተ መኖሪያ ቤት ወይም የእናንተ office ያለው ስልክ ይሰጠዋል። ስታወሪ ከውጭ ያለውን ነገር record ያደርጋል። ስለዚህ የህብረተሰብ ነጻነት፣ የስልክ እንኳን የማውራት ነጻነት፣ ለዚህ ነው ቴሌኮሙኒኬሽን በነገራችን ላይ እንዳይሸጥ የሚፈለገው። ቴሌን ይሸጥ ሲል እኔ ደስ ያለኝ ግን ጥንቃቄ ይደረግ ብዬ ያሰብኩት የገንዘቡ ጉዳይ ስላልሆነ ነው፣ የደህንነት ጉዳይ ስለሆነ ነው። ስለዚህ ዶክተር አብይ ቴሌን ለመሸጥ ሲያስብ አንዱ እኔ ያከበርኩት የደህንነት መዋቅሩን ማፍረስ ፈልጓል ማለት ነው። ምክንያቱም እዚህ ሀገር private media፣ private ስልክ ነው ያለው። በዛ መሰለል አትችይም አይደለም እሱ መረጃ ስልክ መስጠት አትችይም፣ ያስከስስሻል። አይተሻል። ፌስቡክ ባለቤቱ ለምርጫ ሰጠ ስም ዝርዝር ተብሎ ምን እንደደረሰበት፣ እንደዛ ነው የሚሆነው። ስለዚህ ደህንነቱ በዚህ መልኩ የሚሰራ መዋቅር ነው የነበረው። እግዜር ይስጥልን ዶክተር አብይ አፍርሶታል። እንዲያፈርሰው ነው ምን የምጠብቀውና የደህንነት መዋቅሩ በጣም ውስብስብ።
ገና ቴሌ እኮ አልተሸጠም። ቴሌ አልተሸጠም ገና ነው።
ያው ተነግሯል። በሀሳብ ተነገረ ማለት ቢያንስ ደህንነቱ ይጠፋል ማለት ነው። ቢያንስ የሚመጣ organization ም ለቁጥጥር አይመጣም። የሚወዳደሩ ድርጅቶች hopefully በዓለም ደረጃ የሚታወቁ ድርጅቶች ይሆናሉ። አሁን እየሰማን ያለነው የ South Africa ው ድርጅት፣ ኬንያ ያለው፣ I think እነዚህ ክብራቸውን የሚጠብቁ፣ ሌላ የውስጥ ስለላ የማይሰሩ እንደሚሆኑ ነው የምጠብቀው። ምፈራው ቴሌን ህወሓት ከወሰደ፣ የሀገር ውስጥ ውድድር ተብሎ ህወሓት ከወሰደው የደህንነት መዋቅሩ ስለዚህ የኢትዮጵያ ሕዝብ መከላከል ያለበት
በዚሁ አጋጣሚ አንዳንድ ሰዎች ሲያነሱ የምሰማው አይ አይ በስልክ ይሄን አላወራም እንገናኝ ምናምን የሚሉ ሰዎች
ብቻ አይደለም። እንትኑ ላይ አንብበሽው ከሆነ ጽሁፍ መጽሐፉ ላይ አንድ አለማየሁ ተገኑ ጋር እንደዚህ ስናወራ ሚኒስትር የነበረው እዛ ስብሰባ እንትን ሄደን እንዲሁ ብዙን የምንቀራረብ ሰው አይደለንም፣ ግን ስታወሪ አሁን እኛ አሉ group ኦች አሉ። አሁንም በስልጣን ላይ ስላሉ ስሞችን ማላነሳቸው ሰዎች አሉ። በተለይ አዲስ አበባ ላይ ከፍተኛ ስልጣን ላይ ያሉ ልጆች አሉ፣ ፌዴራልም አሉ። ቁጭ ብለን አንዳንዴ እንገናኛለን። ስናወራ መጀመሪያ ስራችን ባትሪው መንቀል ነው። እርስ በራስ ስለማንተማመን አይደለም። በዛ even ከባትሪ ሳይሰራ እንኳን ሊወሰድ የሚችልበት እድል አለ ተብሎ ስለሚታሰብ ነው። ስለዚህ ስናወራ እንኳን ባትሪ እንነቅላለን፣ አይደለም ህይወት ያለው ስልክ ቀርቶ ማለት ነው። እና የደህንነቱ structure በጣም strong ነበር። ኢሳትን ማንሳት እኮ ትችያለሽ። ኢሳትን jam የተደረገው 28 ጊዜ ነው። 28 ጊዜ ለማድረግ በእያንዳንዱ jam 2 ሚሊዮን ዶላር ነው የሚከፍሉት። በእያንዳንዱ jamming ዶክተር አብይ በደንብ የሚያውቀው ነው፣ የነበረበት የሰራው ነው። ስለዚህ የ jamming process ኡ 2 ሚሊዮን ዶላር ቀላል አይደለም። የጀርመን ኩባንያ፣ የቻይና ኩባንያ ነበር ሲሳተፉ የነበረው። በእያንዳንዱ jamming ነው ያልኩሽ አይደል? በየሰከንዶቹ ደግሞ የሚከፍሉት መአት መቶ ሺህ ዶላር ነው process ኡን ለመጠበቅ ማለት ነው። ምክንያቱም jamming ከእንትን ጋር ነው የሚያያዘው፣ ከዚህ ከሞገድም ጋር ይያያዛል። ሌሎች መስሪያ ቤቶች ጋር ሄደሽ lobby ማድረግም እንትኖቹን ሄደሽ ማስቀረት lobby ለማድረግ መክፈል አለብሽ። ይሄ ሁሉ ነገር ነው የነበረው እና የደህንነት መዋቅሩ information flow እንዳይሆን፣ ሰዎች ለሰዎች እንዳይገናኙ፣ ሚስጥር ለሚስጥር እንዳታወሪ፣ እርስ በራስ እንድትጠራጠሪ፣ የፖለቲካ ፓርቲዎች እንደ የፖለቲካ ፓርቲዎች ስብሰባ ሲቀመጡ እኮ መጨረሻ ላይ ቅንጅት ሰምተሻል አይደል? የመጨረሻ ስብሰባቸው ላይ ሁሉም ስልካቸውን lock አድርገው ነው የገቡት። ማንም ስልክ እንዳይዝ ተፈትሾ ማለት ነው። የፖለቲካ ፓርቲ okay። አሁን ምንድን ነው ይሆናለው? የኦሮሚያ ጽህፈት ቤት ስብሰባዎች ከዚህ በፊት ምስጢር ሲወጣ ሁላችሁም ስልካችሁን አስቀምጡና ግቡ ነው የተባለው። በዚህ መልኩ የደህንነት መዋቅር የሚሰራ በጣም በጣም ውስብስብ structure ነው። ግን እግዜር ይስጠው አሁንም distract አድርጎታል። የህብረተሰባችን የንቃተ ህሊናና የህብረተሰባችን ዝቅ ማለት በደንብ መነሳት አለበት ዴሞክራሲ ስርዓት ከማለታችን በፊትና ሁሉም ሰው ተስፋ ሳይቆርጥ አዲስ አበባም ኢትዮጵያም ውጭ ሀገርም ያለ ሰው አመለካከት ወደ መቅረጽ ቢያተኩር፣ አስተሳሰብ ወደ መቅረጽ፣ ወደ የሌሎች ሀገሮች የምናያቸው የምንቀናባቸውን ነገሮች ሰው ማክበር አይተሻል። እዚህ ሀገር አውቶቡስ ለመሰለፍ ቀጥ ብሎ ነው የሚሰለፉት። ባንክ ቤት ብትሄጂ ሰልፉ ይገርማል። Elders እነዚህ ትልልቅ ሰዎችን እንዴት እንደሚከበሩ ታያለሽ። ባስ ውስጥ ብትገቢ አዛውንት ከገባ የግዴታ የመነሳት ግዴታ አለብሽ። Morally ማለት ነው። ሰው ሁሉ ያፈጥብሻል። ምን እያረክ ነው ሽማግሌ ቆሞ አንተ የምትቀመጠው ብሎ። እንዲህ አይነት የአስተሳሰብ ቀረጻ ውስጥ ይሄ የወደቀ የማህበረሰብ ስብዕና መገንባት መቻል አለበት። የሚዲያዎቹ role ም ትልቅ ነው። ይሄ መሆን ያለበት ቤቲ፣ እኔ በዛ ነው አሁን የሚቀጥሉት ትኩረቶቼ ወደዛ ነው የማደርገው።
በጣም ነው የማመሰግነው። በጣም በጣም ቆንጆ ውይይት ነበረ። ትንሽ ይሞቃል አደከምኩ መሰለኝ።
ባህሪ ነው።
ላረክልኝ ትብብር እዚህ መጥቼ በጣም ከባድ ነው ስቱዲዮ ማግኘት፣ በጣም ከባድ ነው ካሜራ ማግኘት። ኢትዮጵያ አስቸጋሪ ነው። እንኳን እዚህ እያንዳንዳችሁ ስራ ላይ ያሉ ሰዎች ሁሉ ናቸው የተባበሩኝ። በኤልቲቪ ስም በጣም አመሰግናለሁ። እሺ ተመልካቾቼ ፕሮግራሜን ጨርሻለሁ። ከዚህ ዋሽንግተን ዲሲ ከሚገኘው ከኢሳት ስቱዲዮ ውስጥ ነበር ያስተላለፍኩላችሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ጤና ይስጥልኝ።